ጸልያላችሁ የማክሰኞ 15 ነው። አንዱን ስንጨርስ ቅድስት ሆይ ለምኝልን እያልን እንደገና እየጀመርን እየጀመርን ስንቆጥረው የማክሰኞ ወደ 15 ይደርሳል ማለት ነው። እንግዲህ የቀን የቀን የምትጸልዩ ከሆነ እና የኛ ቤተክርስቲያን በዚህ በፍልሰታ ውዳሴ ማርያሙ በስፋት በአንድምታ ትርጓሜ ይተረጎማል። እጅግ በጣም ሰፊ ነው እና ከዚህ ያው እንደምታውቁት ጊዜ ስለሌለን፣ ጊዜያችን አጭር ስለሆነ ለመተርጎም እንደዚህ አልቻልንም። ግን አሁን ከዚህ ውዳሴ ማርያሙ አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ውስተ ገዳሙ አዕጹቂሃ ኢትውዒ የሚለውን ምን የሚል ነው? ሶስተኛው ውዳሴ ማርያም ማለት ነው። ከማክሰኞ ሶስተኛው ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ ይላል። ሶስተኛው ውዳሴ ማርያም ማለት ነው። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ውስተ ገዳም። እና ምንድን ነው ይሄ? ቅዱስ ኤፍሬም የእመቤታችንን ሲያመሰግን እዚህ ላይ ከመጽሐፍ ቅዱስ ዘጸአት ምዕራፍ 3ን ነው አምጥቶ እዚህ ላይ የተረጎመው። የዘጸአት ምዕራፍ 3ን ታሪክ ነው የተረከው። በዛ ዘጸአት ምዕራፍ 3 ላይ ስታነቡ ሙሴ በግ እየጠበቀ እያለ እግዚአብሔር ምስጢር ገለጠለት ይላል። ይነዳል በቅጠሉ ላይ እሳት እየነደደ ተመለከተ። ይህን ነገር ቀርቤ ማየት አለብኝ አለና ሙሴ ሄደ። ሲሄድ እሳቱ ይነዳል፣ ቅጠሉ ደግሞ አልተቃጠለም። እሳትና ቅጠል በአንድ ላይ ሆኖ፣ እሳትና ቅጠል በአንድ ሆነው ቅጠሉም አልተቃጠለም፣ እሳቱም አልጠፋም። እንግዲህ ሁለቱ ተቃራኒ የሆኑ ነገሮች ናቸው። ማለት አሁን የሆነ እሳት ሲነሳ በቅጠል ነው የሚጠፋው። በእኛ ሀገር በኢትዮጵያ በገጠር ማለት ነው። እንግዲህ በዚህ በቴክኖሎጂ በዚያ ሲሆን እዚህ በሀገር ቤት በሶስት ነገሮች፣ በቅጠል፣ በውሃ፣ በአፈር ነው። ዋናው ቅጠል ነው። በቅጠል ይጠፋል። እሳት ሲያያዝ፣ ለምሳሌ ጫካ ሲያያዝ ገና በጣም ከመያያዙ በፊት ሲጀምር ሰዎች ከደረሱ እርጥብ ቅጠል ቆርጠው በቅጠል ያጠፋሉ እና ቅጠል እሳትን የሚያጠፋ ነው። አሁን እሳትን የሚያያይዙ በከሰል እሳት የሚያያይዙ ሴቶች እርጥብ በሆነ እንጨት ማያያዝ አይቻልም። ደረቅ በሆነ እንጨት ነው እንጂ፣ በደረቅ እንጨት እንጂ በእርጥብ እሳት አይያያዝም። የሚነድ ደረቅ ነው፣ እርጥብ አይነድም ነው እና ተቃራኒ ናቸው። ቅጠልና እሳት፣ እርጥብ ቅጠልና እሳት ተቃራኒ ናቸው። አሁን ግን ሙሴ ግን ያየው እሳቱና ቅጠሉ በአንድ ላይ ሆኖ ወይ እሳቱ ቅጠሉን አድርቆ አላቃጠለውም፣ ወይ ደግሞ ቅጠሉ በእርጥበቱ እሳቱን አላጠፋውም። ሁለቱም በሕይወት ሆነው ነው ያያቸውና ይህ ምስጢርማ ማየት አለብኝ ብሎ ሄደ ነው የሚለው። ዘፍጥረት ምዕራፍ 3 ስታነቡት በኋላ ሲሄድ እግዚአብሔር ምን አለው? ሙሴ ሆይ፣ የምትሄድባት የምትረግጣት ምድር ቅድስት ስለሆነ ጫማህን አውልቅ ብሎታል። እዚያ በኋላ ያው ሙሴ ጫማውን አውልቆ ሄደና አየ ነው የሚለው። አሁን ይህንን ቅዱስ ኤፍሬም ምን አለ? ያ ሙሴ ያያት እንጨት፣ ያቺ ሙሴ ያያት የለመለመች ቅጠል፣ የለመለመች ቅጠል አንቺ ነሽ አለ። አንቺ ነሽ። ለምን? ያ ለሙሴ ያንን ማለት ነው። ያው መዘምራን ሐመልማላዊት ዕፅ እያሉ የሚዘምሯት ይቺ ነው ማለት ነው። እንግዲህ የለመለመች እንጨት አንቺ ነሽ ድንግል ማርያም ሆይ ይላል። ቅጠሉ እሳቱን አላጠፋውም ማለት እግዚአብሔር በድንግል ማርያም ማኅፀን ሲጸነስ እንደኛ ሰው ብቻ ሆኖ አልተወለደም። አምላክነቱ አልጠፋም ማለት ነው። ሰው ሲሆን አምላክነቱ አልጠፋም ማለት ነው። ሰው ሲሆን ሙሉ መሆኑ አልጠፋም ማለት ነው። ሰው ሆኗል ተብሎ በሰማይ የለም ማለት አይቻልም። ሰው ሆኖ በሰማይ አለ። ሰው ሆኖ ምድርን ተሸክሟል። ይሄ በጣም የረቀቀ ነገር ነው። ይሄ ጥልቅ የሆነ ምስጢር ነው። እንግዲህ ያ ቅጠል እሳቱን እንዳላቃጠለው ሁሉ የእመቤታችን የቅድስት ድንግል ማርያም አካል፣ የቅድስት ድንግል ማርያም ሥጋ መለኮቱን አላጠፋም። መለኮትነቱ እንዳለ ነው፣ አምላክነቱ እንዳለ ነው ለማለት ነው። እሳቱ ደግሞ ቅጠሉን አላቃጠለም። እግዚአብሔር ደግሞ በድንግል ማርያም ማኅፀን ሲያድር የድንግል ማርያም ማኅፀን እንዴት ቻለው? እንዴት ወሰነው? ማንም ሊነካው የማይቻለው፣ መላእክት እንኳን መንበሩን ሲሸከሙ አንገታቸውን ዘንበል አድርገው እግዚአብሔር ሆይ ፊትህን ቀና ብለን ማየት አንችልም ብለው ተንቀጥቅጠው ነው። መላእክት እንኳን፣ ሥጋ የሌላቸው መላእክት፣ መንፈሳውያን የሆኑ መላእክት እንኳን እንዲሁ በድፍረት በኢየሱስ በእግዚአብሔር ፊት መቅረብ አይችሉም እና ድንግል ማርያም።